Act አድርገሽ ለእናትሽ ሙሉ ውክልና ሰጥታ እናትሽ የባጃጁን ብር እየሰራች እያሰራች ታስቀምጥልሻለች። በጣም ጀግና እናት ነው ያለችሽ። ልጅሽን እያሳደገችልሽ ነው። አንቺ አረብ ሀገር ነሽ፣ ባልሽ ደግሞ ያው እንደለመደው ሱሱን እያሳደደ ነው። ግን ሹፍርና ተቀጥሮ ግን አያውቅም ባልሽ። አንቺ የእውነት ላክስትሽ ልጅ ባጃጁን የሸጥሽላት ነው የመሰለው። የጠፋብኝ ነገር ነበረ ማሬ። ምን ብለሽ ነበር ያሳመንሽው ባጃጁን ለሱ? መሬት ልገዛ ቤት ልሰራ ነበር ያልሽው? ብሩን የባጃጁን ብር ምን ላደርግበት ነበር ያልሽው?
አክስቶቼ የአባቴ እህቶች ያሉት በእምነት ምክንያት ስላልተግባባን እናቴ ከዛ አስቀርታን አይደል? ከዛ አስቀርታናለች እናቴ። እዛ አንሄድም። ከስንት ዓመት በኋላ ያ እምነቱ ከዛ አካባቢ እየጠፋ ሲሄድ መሬቱን መንግስት ወስዶ ተሸንሽኖ ሊሸጥ ሲል እኛ ተጠራን ማለት ነው። አክስቴ እዛ አካባቢ ያለች የእናቴ እህት ቅርብ ለነሱ እና ቶሎ ኑና ድርሻችሁን ጠይቁ፣ መሬቱ እየተሸነሸነ ነው፣ የውርስ መሬት ማለት ነው ስትለን ሄድኩኝ እኔ ያንን መሬቱ እንትን አልኩኝ፣ ካርታና ፕላን እንዲሰጡን የሆነች ነገር መሰረት ላዩ ላይ ልናወጣ ነው ብዬ በሱ ምክንያት ነው ባጃጁ እንዲሸጥ ያደረኩ። በነገራችን ላይ በቀላል አይደለም የተሰጠን ማለት ነው ያ መሬት። እኔና የእኔ እህት ታላቄም ከዚህ ከቤሩት በቆንጽላ ውክልና ልካልኝ፣ ታናሼም እኔን ወክሎ በጣም በስቃይ ለምን አንደኛ እልህ ነው። እኛ በጉልበታችን ነው የምንኖረው፣ እግዚአብሔር ይመስገን። እናቴ ደግሞ እንዳልኩሽ በእምነቱም ስለማታምን የእነሱ ነገር አልፈልግም፣ የእነሱ ነገር ምንም ነገር አታምጡብኝ ምናምን ማለት በጣም እንትን አላት። ምናቸውንም አትፈልግም። ግን እኛ እልህ የያዘን ምንድን ነው፣ አባታችን ሞቶ ከተቀበረበት ጊዜ ጀምሮ አንድ ሰው ደውሎ ስልክ እኚህ ልጆች ሞቱ አሉ። የሚገርምሽ አባቴ ታላቃቸው ነው፣ እሱ ነው ያሳደጋቸው፣ እግራቸውን አጥቦ ያሳደጋቸው አክስቶቼን ማለት ነው። እና እሱ የቤቱ ታላቅ ልጅ ሆኖ እንደዛ አሳድጎ እነሱ እኛን አለመጠየቃቸው በጣም እኛ እኔና እህቴ ታላቅ እህቴ ህመም ውስጣችን ስላለ በእልህ ነው ማለት ነው። ያን መሬት ጠበቃ ቁሜ እኔ ነኝ ተካስሼ እንትን ያልኩት። እህቴ ከዚህ ብር እየላከችልኝ ከቤሩት፣ እኔ ደግሞ እዛ ጠበቃ ቁሜ፣ እሱ ግን የሚያውቀው ምንድን ነው ባጃጇ ተሽጣ በሱ ብር እንደምከራከር ካርታና ፕላኑም መሰረትም የሚጣለው እህቴ ከዚህ ድርሿን እየላከች የእሷንና የ brother ን እሷ የሸፈነች የኔን ደግሞ በባጃጁ በተሸጠው ምንም ነገር እኛም እንትን ማለት መጠየቅ አትፈልግም። እኔ ባሌን ስራዬ ነው ነው የምትለው። በቃ አርቄ እያወጣች ነው እኛን ያሳደገችን እና ባሌ ነው ስራዬ፣ እኔ ከእናንተ ምንም አልፈልግም። ቤት ብቻ ሰርተንላታል። ማልዋሸው ቤት እንዳለ አፍርሰን እኔና sister ሰርተናል። እና እንደዛ አድርጋ እሱን እየሰራች እናቴ ልጄን ታሳድጋለች። እኔ ደግሞ እዚህ እየሰራው ብር ያዢ፣ ለምንም ለምንም አታጥፊ፣ ብር ያዢ። የሚገርምሽ አቡ ልጄን ለማናገር ስደውል ማታ ማታ ሱቁን ከዘጋሽ በኋላ ጀላቲ፣ በሶ፣ የተለያዩ ሽሮዎች፣ አጃዎች ምናምን እያስፈጨች እያሸገችም ትሸጣለች ቤት ውስጥ ባልትና። እና አጋጣሚ እንደዚህ ዞር ስል ሻማ አየው ማለት ነው። በሻማ እያሸገች በጣም በሻማ የተጨናበሰች እንደዚህ እያሸገች ነው የሚሸጠው። እና ለምንድን ነው በሻማ ምናምን እላታለሁ። ምን ችግር አለው? በሻማ ነው እንደዚሁ ነው፣ ድሮም እንደዚህ ነው ሰርተን የምናሽገው። እና እህቴ በአጋጣሚውን በጦርነቱ ምክንያት ገባች ገብታለች። ለእሷ ማሸጊያና እንደገና ደግሞ ከብት ምናምን ስታስገባ በሞባይል ባትሪ እንደዚህ ይዛ ነው የምትሄደው። እና ፓውዛ አርጌ እሱን ማሸጊያውን አርጌ ላኩላት ማለት ነው። በጣም በቃ ተናደደች። ለምን ትልኪያለሽ? ለምን ብርሽን ታጠፊያለሽ በዚህ ምናምን ስትለኝ ችግር የለውም ይሄ ማሸጊያ እኮ በጣም ትንሽ ብር ነው፣ ፓውዛውን ቢሆን በጣም ትንሽ ነው። በባትሪ እና በሻማ ከምትጨናበሽ በዚህ ያሸግሽ ሽጪ ብዬ ያው ልጄ ነው የምታሳድገው። ከኔ አንድ ነገር አትጠይቅም ሀቡ፣ አንድ ነገር እግዚአብሔር ምንም ነገር አትጠይቅም። ያንን የባጃጁን ብር እንትን ትላለች። ልጄን ራሱ ትምህርት ቤት ስታስገባ በአሁኑ ደብተር፣ ማስመዝገቢያ፣ ቦርሳና የምሳቃ የውሃ እቃ ምናምን ከዚህ ልክ ያለው በእህቴ ልብስ ምናምን አትገዛም፣ እኛ ነው የምንልከው። እህቴም ታለብሰዋለች። እህቴ ልጄ ተወልዶ ቤሩት ሀገር እስከመጣ ድረስ እኔ ልብስ ገዝቼ አላውቅም ለልጄ፣ እህቴ ነች የምታለብስልኝ። እና እንደዛ አድርጌ ላኩላትኝ። በሱ እየሰራች ልጄን ታስተዳድራለች። እና ደግሞ የሚገርምሽ ልጄንም ከዛ ጥዬ እንዳልመጣ ትንሽ ወደኋላ ልመልስልሽና እህቴ ስትሰራ እዚህ ቤሩት የሰራችውን ገብታ እኔን ወልጄ 2 ወር የታረስኩኝ ጊዜ መታ አይታኛለች፣ በግ ምናምን አርዳልኛለች አላልኩሽም? የዛኔ መታ ዶልፊን ገዝታ ነው ሄደችው። እንደገና ደግሞ ታናሽ ወንድሜን እኛ የግል አዲስ አበባ አክስቴ ጋር አስቀምጠን 3 ዓመት በ accounting አስተምረን አስመርቀነዋል። እኔና እህቴ እየከፈልን እኛ ነን ያስተማርነው። እና በዛ ጊዜ accounting ተምሬ ተቀጥሬ አልሰራም እያለ ወንድሜ ሲነጫነጭ እናትልና ዶልፊኑ ላይ እሱ ይሰራል ወንድሜ። እንደገና ደግሞ እዚህ ጋር ባለቤቴ ከሱ ጋር በጣም ዋጋ መክፈላችን አይደለም እኔ ሙሉ ቤተሰብ እኔ እህቴ፣ እናቴ፣ ወንድሜ ከሱ ጋር የእሱን ጫትና መጠጥ ለማስቆም እንትን ለማይለው የሆነ ለማይለወጠው ነገር መልፋታችንን የምታውቂው እህቴ ዶልፊኑን በገዛሽ ጊዜ ወንድሜ እዛ ይሰራል ማለት ነው፣ እንትኑ ላይ መኪናው ላይ እንደ ሹፍርና። እሱን ደግሞ ጠርታ እኔ እህቴ ባሌ ሆነን ተቀምጠን እናቴ ሆነን ተቀምጠን ናና አንተ መኪናው ላይ ስራ ከወንድሜ ጋር፣ እንደገና ደግሞ ራስንም ለመቀየር መጠጡንም ሱሱንም እንትን ላለ ማለት መኪናው ላይ ስራ፣ ወንድሜ እየተቆጣጠረ እንትን ይላል፣ ገቢ ያስገባል። እቁብ ግቡ፣ ተያይዛችሁ ታድጋላችሁ። መጠጡንም ጫቱንም አቁም፣ ባጃጁ ላይ ሌላ ሰው ይስራ፣ የባጃጁን ገቢ ለእህቴ ስጥ፣ ለእህቴ ስጥ፣ እሷ ቤቱን ታስተዳድርበት፣ የልጇን ወጪ የራሷን ወጪ ትሸፍንበት። አንተ ደግሞ መኪናው ላይ እየሰራክ የምታገኘውን ገቢ ለጫትክም ሆነ ለመጠጥክም ሆነ ሱስ ካለብክ በሱ እንትን እያልክ ለራስህን ቻል። እሷ የባጃጁን ገቢ ትውሰድና ልጇን ታሳድግ፣ ልጇን ጥላ አትሰደድ። ልጇን ብቻ ልጇን እናቴ ከምታሳድግ እሷ ልጇን ታሳድግ በሚለው እንደዛ አደረግን። እሺ ተብሎ አቡ የሚገርምሽ 10 ሰዓት ነው ወንድሜ ይደውልለታል፣ ተነስቶ ይወጣል ስራ ማለት ነው ከእሱ ጋር ሊሰራ እና ይወጣል። ሂሳብ ምናምን ሳይሰበስብ 10 ሰዓት ሌሊት ተነስቶ የተሳፋሪ አዲስ አበባ ሳይደርስ የተሳፋሪ ብር ሳይሰበስብ ይተኛል መኪናው ላይ ማለት ነው። የኔ ባለቤት ወንድሜ የሆነ ነገር ዞር ብሎ እሱን ለማውራት ሲተኛ በጣም ነው የሚገርመው እኮ፣ ዞር ብሎ ሲያወራው እሱ መኪናው ላይ ተኝቷል። እንዴ ተኝታል እንዴ ምናምን ሲለው አዎ ምናምን እንቅልፍ ይዞኝ እኮ እንዲህ ምናምን። እሱ ምንድነው እየጠጣ ስለሚያመሽ እየቃመ ስለሚያመሽ ያ ሱሱ አለ አይደለ? እሱ እንትን ብሎታል። እና ድምፄ ጉንፋን ይዞኝ ነው፣ ይቅርታ ድንገት comment አንብቤ እና ድምፄን ጉንፋን ይዞኝ ነው። እሺ ውዶቼ፣ ትላንትም ያለቀስኩበት ስለዘጋጋኝ ነው። በጣም ይቅርታ። እና እሱ እንደዛ ሲል ወንድሜ መጨረሻ ላይ በጣም ታገሰ ታገሰና መጣ እኔ ጋ። ልታገሰው አልቻልኩም። አንደኛ ጭነት ምናምን በሚጫን ሰዓት ሊያግዘኝ አይችልም። በጣም ልፍስፍስ ያለ የባህሪ የእንትኑ የጫቱ ባህሪ የመጠጡ ባህሪ ሲያጣ ስር የማዛጋት ምን የማለት ባህሪ ስላለበት ወንድሜ ያንን መታገስ አቃተው። ገባሽ አይደል? እና የሚሰራ አይነት አይደለም። ከቻልሽ ሞክሪው፣ ምከሪው እና ካልሆነ ደግሞ እኔ ሌላ ሰው ፈልጌ ከሌላ ሰው ጋር ሰራለሁ ምናምን ሲለኝ አልኩኝ። መከርኩ መከርኩ፣ የመጨረሻ አቃተኝ ማለት ነው። ወንድሜም ከሱ ጋር መስራቱን ትቶ ሌላ ረዳት ፈልጎ ከሌላ ሰው ጋር መስራት ጀመረ ማለት ነው። ለምን በቃ ልጁንም ቢያንስ እህቴ ራሱ ምናለች፣ አይ እንዲህ ከሆነ መኪና ውስጥ ጫት እየያዘ መግባት ጀመረ እንጂ መጨረሻ የንቀቱ ንቀት መኪና ውስጥ ጫት እየያዘ ይገባል። ከወንድሜ ጋር እየሰራ አስቢ። ከዛ ለምን ጫቱን ይዘህ ትገባለህ? እዚህ ጋር እንዴት ነው ተሳፋሪ እንትን ያልክ ጫት እየቃምክ ምን ሁሉም ረዳት እንደዛ አይደል እንደሚሰራ ሁሉም እየቃመ ፈታ እያለ እንደሚሰራው ምን ታካብዳለህ ምናምን ሲል ወንድሜ በቃ አይ እንደዚህ መልስ ከእንትን መመላለስ ከጀመረና ቤተሰብ ጋር እንትን ማለት ከመጣ የሆነ መናናቅ ይመጣል። እኔ ሌላ ረዳት ፈልጌ ከሌላ ረዳት ጋር ሰራለሁ ሲለኝ እሺ በቃ ተው ይልቀቅ ስራውን አልኩት። እሱም ተመልሶ ወደ ባጃጁ። እኔ ያኔ ምን መሰለሽ በጣም ደስተኛ ሆኜ ቢያንስ አንድ ወር ከምናምን ሰርቷል። እኔ ደስተኛ ሆኜ በቃ የባጃጁ ገቢ ለእኔ ይሰጠኛል፣ ወጪን እሸፍናለሁ፣ አልቸገርም፣ ለልጄ የፈለገውን አሟላለሁ። ተመልሶ እሱ የመኪናውን ስራ ትቶ ወደ ባጃጁ እሱ ሲመለስ ያለ እኔ የሚሰጠው ገቢ በሳምንት 1000 ብር ነበር የሚሰጠኝ። እሱን ደግሞ መልሶ ቀረ ማለት ነው። መልሼ ወደ ችግር ገባው። ከዘን አረ በእናትህ እንዴት እንደዚህ ይሆናል? ምን ያደርጋል? መጠጥ ቤት ቁጭ ብሎ ሲጠጣ ሲጠጣ ስደውልለት ምርር ሳደርገው የቀረውን በሃይላንድ ጫት በሚቀምበት ሃይላንድ ጨልጦት ይዞት ይመጣል ቤት እንዲህ እያንቀሳቀሰ ይዞት ይመጣል ማለት ነው። ከዛን ልጄ የዛኔ ልጅ ነው፣ ቤት ለቤት እየሄደ እሱ ጠጥቶ እየከፈተ ሲጠጣ ይሸተዋል ማለት ነው ልጁ። ልጁ ደግሞ ያንን የአረቄ ሽታ ደግሞ ማዘር ቤትም ያያል። ማዘርም ታወጣ አይደል ታዲያ። እና በጣም smart ነው ልጄ። ከፍቶ ሲጠጣ አረቄ ይለዋል ማለት ነው። ከዛን ሂድ አረቄ አይደለም ምናምን ብሎ ያባረዋል። እና እኔ ጋ ይመጣና እማ አረቄ ይለኛል። ልክ እሱ ሃይላንዱን ይዞ ሲመጣ እማ አረቄ። አሁን እሱ ያቺን ነገር save አድርጓል ልጁ። ሃይላንድ ይዘሽ አንቺ ምንም እሱ ሃይላንድ ያንን የጫቱንም ውሃ ተርፎ ይዞ ከመጣ ውሃውንም አረቄ ነው የሚለው ልጄ። የሚገርምሽ ቀዳ ምናኛለች እንድሰጣት፣ ስጡኝ እንደዚህ አድርጋችሁ ከምታሳድጉ ልጁን ከምታበላሹ ምናምን ትለኝና እንደውም አንድ ጊዜ ይልመድ ብዬ እኔም አረብ ሀገር መምጣቴን ሳስብ በጣም ሲመረኝ ይልመድ ብዬ 3 ቀን ለእናቴ ሰጠሁት። 3 ቀን ለእናቴ ሰጣት ስልክ ደውላለሁ። ቤት ሆኜ ስልክ ስደውል እሱ ልክ ስልክ ሲጠራ የሚገርምሽ ይመጣ ይሮጥ ይመጣና ኮሪደር መሀል ይቆማል። ስልክ ሲጠራ ከዛን ሂድ ተጫወት ምን ፈልገህ ነው ስትለው እማ ይላታል። አይደለችም ሂድ ተጫወት ምናምን ስትለው እማ ብሎ ይጠራኛል ማለት ነው። ከዛን ወይ ምናምን ነይ ውሰጂኝ ነይ ውሰጂኝ ይላል። ሆዴ አይችልም ሄጄ ያመጣዋለሁ። እንደዛ እያልኩኝ 2 ቀንም አንድ ቀንም እያደርኩ እያሳደርኩ እያለማመድኩት ለእናቴ ሰጠዋት። ከዛን ትንሽ እንደተቀመጥኩኝ በነገራችን ላይ ትላንትና ለጌምሽም ለምንም ተጨናንቄ stress ሆኜ የባሌን ቤተሰቦች ስለ ባሌ ቤተሰቦች ምንም አልነገርኩሽም። የባሌ ቤተሰቦች ማለት በተለይ እናቱ ሀቡዬ ያልወለደችኝ እናት ምናልባት አሁን ሊሰሙኝ ይችላሉ። እህቶቹ፣ እናቱ እኔ ቁጭ ብዬ ተሰብስበን ስናወራ እኔ አንተን አይደለም ያገባሁት እኔ ቤተሰቦችን ያገባሁት ነው የምለው። እህቶቹ እኔ ወልጄ እናቴ ጋር በተኛው ጊዜ ልጄ በ8 ቀኑ ነው የተገረዘውና ከዛ እየመጡ እኔ ጋር የኔን ልጅ ሽንት ጨርቅ፣ የኔን ልብስ፣ የልጄን ሽንት ጨርቅ ሙቃ ሙቀው ፔርሙዝ ከተው የእነሱ እህቶች የእሱ እህቶች የእሱ እናት ሰባት ሴት ሁለት ወንድ ነው ያላት። የእኔ ባለቤትና አንድ የሱ ታናሽ አንድ ወንድ ነው ያላት። በጣም እሷ ያኔ እኔ በር ላይ ቁጭ ብዬ እንደዚህ ዛሬም ልትሄጂ ነው ምናምን የምትለኝ ራሱ ሀቡዬ የሆነ የምትታዘበኝ ምንም የፍቅር ሴት ልጅ ባሏ ቤቷ ብላ የምታስብ የእሷንም ልጅ እንደዛ ሂጂ ወደ ቤትሽ ሂጂ ወደ ትዳርሽ የምትለው ሴት ልጅ ለባሏ ለቤቷ ብላ የፈለገ ራሱ አንድ ቀን መታ ሁሌ ተሰብስበን ቡና ስንጠጣ ባሌ እንዲያደርገኝ ስትል ሰምቻት አላውቅም። የእሷ ልጅ አትሰማሽም፣ ሀቡ አትሰማም። በጣም ቤት አክባሪ፣ ትዳር አክባሪ ሴት ልጅ ቤቷ የምትል አይነት ተፈጥሮ ናትና የሚገርምሽ እሷ ብዙ ነገር ባትረዳኝ 2 ዓመት ከምናምን እኔ ከእሱ ጋር ልታሽም ብዙ ነገር ረድታኛለች። የቤት ኪራይ አልከፍልም እንዳልኩሽ ጤፉን በቃ ምን ውሃ መብራት ከፍዬ አላውቅም እዛ ቤት ከገባው። የእሱ እህቶችም የኔ ልጅ አጫዋች፣ የኔ ልጅ ተሸካሚ። እኔ እንዳልኩሽ ለዚህ መሬት ስከራከር 11 ሰዓት ጠዋት ነው ተነስቼ የሚሄደው። በጣም ከከተማ ከአዲስ አበባ ውጪ ነው። እሱ ለመከራከር ሄዳለሁኝ። እነሱ የኔ ልጅ ይይዛሉ፣ የኔ ልጅ ያጫውታሉ። ሙቃ ሙቀው ወተት አፍልተው እነሱ ናቸው የሚይዙልኝ ማለት ነው። የእሱ ቤተሰቦች በጣም በጣም ለእኔ ባለውለታዬ ናቸው። ያኔ ራሱ እንደዚህ ልጁ በሚናገረው ሰዓት ውሃውን ይዞ ሲመጣ አረቄ በሚለው ሰዓት ራሱ አፈር ብላ አንተ ይሄንን ቃል ከልጅ ከምትሰማ ሞተ መቀበር ይሻላል፣ አፈር እንደገባ ቁጠረው። ይሄ አንድ ፍሬ ልጅ ዛሬ ወርዱ እንደዚህ ሲልክ በጣም በጣም በእኔ ምክንያት ብዙ የማትለው ነገር የለም እና እዚህ መጣሁኝ። አሁን ከመጣው ያው እሷም እንድንመለስ ፍላጎት አላት የእሱ እናት ከእሱ ጋር እንድንታረቅ ምናምን ማለት ነው። አንዳንድ ሰው ብዙ ጊዜ ደውዬ እጠይቃለሁ። እዚህ ከመጣሁ አንቺ ሳላቅም በፊት የአንቺ ምክርም ሳልሰማ በፊት ምክር ምን መሰለሽ፣ እኔ ቅድም አታውቅም ነበር ምናምን ስትይ እንደውም comment ላይ ታውቃለች፣ መጠጡን ታውቃለች፣ ታውቃለች ሲሉሽ ነበር። ድብና አድርጌ ነው የማውቀው እንደሚጠጣ ሁሉንም አውቃለሁኝ። ሳላቅ ብገባበትማ ኖሮ ዛሬ ለእህቶቼ ትምህርት ይሆናል ብዬ እኔን ታሪክ ይዤ እዚህ አልመጣም። ለምን ሁሉም ሳያውቅ ነው የሚገባው። ገብቶ ምን እንደሚቀየር የወደፊቱን አምላክ እንጂ አንቺ አታውቂም። መጠጥ አቅሜ ሰውዬ አገባሁት ወደፊት ምን እንደሚሆን አላውቅም። ግን እያወቀ ለሚገባው ለእንደኔ አይነቱ እንዲማር ነው ዛሬ አንቺ ጋር የመጣሁትንና እኔ ባለ በቃ መጠጥ ምናምን በፍቅር የሚቀየር ጫታም በፍቅር ሱሱን የሚተው ነበር መስሎኝ እንደ ትዳር ማስበው ትዳር እንደዛ ነበር ማስበው። ግን እመኑኝ እመኑኝ መጠጥና ሱሰኛ አግብታችሁ እናንተ አትቀይሩትም። እናንተ ናችሁ የምትቀየሩት። እናንተ ትቀየራላችሁ። እናንተ እሱ እየጠጣ እናንተ ትሰክራላችሁ። እውነት ነው የምላችሁ። እና ደግሞ እንደ ሽማግሌ ከምን በላይ የሚያናደኝ እንደ ሽማግሌ አረቄ ወርደሽ ቁልቁል ቁልቁል ወርደሽ በጣም የሚያም ነው የሚያም። እኔ እሱ ለሚጠጣው ነው የነበርኩ በጭቅጭቅና በጩኸት በንዝንዝ ራሴ የሚዞረው። እሱ ሲጠጣ ምንም ነገር ክፉ አይናገርም። የሆነ እንደውም ኮሜዲ ነው።
እኔ እዛ ሲመጣ እዛ ላይ ነው የሚያገኘኝ። እነሱ ጋር ቴሌቪዥን እኔ ቤቴ አልገዛውም። ሙሉ እቃ ገዝቼ ቲቪ አልገዛውም። እነሱ ጋር ነው ማየው። ምን ያደርጋል? መች ቀን እዛ ገብቼ ላየው፣ ከማን ጋር ቁጭ ብዬ ላየው? ልጄ ህፃን ነው፣ አንድ ቦታ አይቀመጥም። እኔ ስሰራ ነው የምውለው፣ ከእነሱ ጋር ነው የምውለው። እነሱ መዓት ናቸው። እነሱ ጋር ነው ቡና የሚፈላው። እኔ ቤቴም ቡና ሲኒና ጀበና ለስም ነው እንጂ አላፈላም። እኔ እነሱ ጋር ነው የምጠጣው። ለምኔ ነው ቲቪ የምገዛው? ይመጣል፣ እዛ ቁጭ ብዬ ያየኛል። ልጄ ተኝቶ ከሆነ ሀቡ እግዚአብሔርን አልገባም ከሱ ጋር። እዛ ሄዶ ሰርቪስ ያድራል። እኔ ከእነሱ ጋር ነው የማድረው። ልጄ ግን እያየ ከመጣ፣ እንቅልፍ ሲወስደው ከመጣ ተነሺ ነው። ትንሽ ሲጨልም ተነሺ ተነሺ ንግባ፣ ሁለታችንም ጎትቶ ይዞን ይገባል ልጁ። እንድንለያይ አይፈልግም። እና በጣም ጥሩ ሰዎች ናቸው፣ ሲበዛ ጥሩ ሰዎች ናቸው። ያን ያህልም ትዕግስት የሰጡኝ፣ እንድበረታም እንድጠነክርም፣ ዛሬ ልጄንም ለእናቴ ሰጥቼ ሂጂ፣ እሷ ራሱ ሂጂ እስቲ ሄደሽ ሰርተሽ ስትመጪ ጸባዩ ከተስተካከለ፣ የሆነ በቃ ድንገት ማጣትም ብቸኝነትም ሰው ካረገው የማለት እምነት ስላላት በጣም ታግዘኛለች እሱ እናት። እና አሁን እዚህ ከመጣው በኋላ እንዳልኩሽ እኔ ቤይሩት መጣው። እሱ እዛ የሰው ባጃጅ ላይ ነው የሚሰራው። እንደዚህ ብር ላኪ ምናምን ሁሌ ደግሞ በቃ አንገቱን ደረቱን ነፍቶ መከራከሪያ እንትን የሚለው ምንድን ነው? ብር ላኪ። ያኔ 2 ዓመት ከ3 ወርም ከእሱ ጋር ሆነን 5 ወር እንዳልኩሽ ኢትዮጵያ ኖረን ስንመጣ እንትን አትበይ፣ ምንድን ነው አለ አይደለ፣ ብርሽን እንዲህ አታርጊ። እኔ እንደ አረብ ሀገር ልከው እንትን እንደሚሉት ብር የምፈልግ ሰው አይደለሁም። አንድ ቀን አንድ ብር ላኪ አይልሽም። አሁንም ምን አረግሽልኝ? ባጃጅሽን ከሆነ ባጃጅሽን በስምሽ ነው የገዛሽው ብፈልግ ይለኛል። እውነትም ደግሞ ቢፈልግ እኔ ይሄን የመሬቱን አሳብቤ ምናምን ሳልቀበለው በፊት በስሜ ነው ያለው። ብንፋታና ቢከሰኝ እኩል የመካፈል መብት አለው። ሀቦይን ታውቂያለሽ። ለምን እኔ ከጋብቻ በፊት ያፈራሁት ብዬ ምንም ያስመዘገብኩት ነገር የለም። ከጋብቻ በኋላ የተገዛ ባጃጅ ነው። ገባሽ አይደል? እኔ አረብ ሀገር ሰርቼ ለመግዛቴ ምንም ማስረጃ የለኝም። እና እንደዛ በቃ በሱ ነው የሚኮራራው። እኔ ከሴት አንድ ብር አልወሰድኩም። እዚህ እየሰራው ጠጣሁበት እንጂ ያንቺን እዛ የላክሽልኝም ነገር የለም። ከዚህም ከመጣሽ በኋላ ያረግሽልኝ ነገር የለም። አንድና አንድ እኔ ችግሬ ሱስ ነው። አሁንም ቢሆን ምንም ያረግሽልኝ ነገር የለም። በብር ጉዳይ ምንም እንዲያረግሽልኝ ብዬ የምለው ነገር ስለሌለ ደረቴ ነፍቼ ነው የማወራው። የፈለግሽውን ነገር ሰርተሽ የፈለግሽውን ነገር ይዘሽ መምጣት ትችያለሽ። ግን አሁን አለ አይደል መጠጡን ትቶ ቀንሶ ሰው እንደሆነ ነው የሚያስረዳኝ። ገባሽ አይደለ? እኔ ደግሞ አንቺ ምን በምትይው አምናለሁ። ይሄን ንግግር ከአንቺ ሳትናገሪም በፊት አውቃለሁ። የመጀመሪያ ጊዜ ባህሪያቸውን ሲያሳዩአችሁ እመኑት የምትይው ነገር እኔም ደግሞ አምኜዋለሁ። የመጀመሪያውን ባህሪ አይቼ አምኜዋለሁ። አሁን እሱ ምክንያት የሚያደርገው አረብ ሀገር እሱ እህት አለችው በእሱ ላይ የምትወለድ፣ እሷ የተወሰነች ብር ሰጥታው፣ በፊት በቀበሌ እንዲህ ሬስቶራንት ነገር አላቸው፣ ቀበሌ እርሷቸው ነው ብዬሻለሁ ትናንት። እሱም በጨረታ ተወዳድረው ወስደው ለራሳቸው እሱ ውስጥ ስራ ጀምረዋል። የሆነ ምግብ፣ ቡና፣ ጁስ፣ አቮካዶ፣ ሙዝ ምናምን ነገር በደንብ ካፒታል ሰጥታው እሷ እንትኑን ስራውን እንዲጀምር ገፋፍታ ስራውን ጀምሯል እሱ ማለት ነው እዛ ውስጥ። አሁን በዚህ ዓመት በፊት በሚያደርገው ነገር decor ምንም ምንም እናቴ ነች ብር እየሰጠችው ሄዶ ገዝቶ፣ እናቴ እንትንም ልደት የምታከብርልኝ ብዬሽ አይደል? ያኛውን ዓመት እኔ 2 ዓመት አክብሬ የሶስተኛውን ዓመት፣ በአሁኑ ዓመት ደግሞ እሱ ልብስም ጫማም እንዲህ የሚያምር የፎቶ እንትን የልጄን ፎቶ አሰርቶ በቃ እሱ ምንድን ነው እኔን ለማሳመን አሁን እንግዲህ እሱ እኔ ተሻሽያለሁ ሰው ሆኛለሁ፣ በቃ እንመለስ እንታረቅ የማለት ነገር ማለት ነው። ገባሽ አይደል? እንደምታውቂው አሁን እዚህ ቤሩት ጦርነት ነው፣ ጦርነት ነበረ በባለፈው። እና እኔ እና እሱ ስንኖርበት የነበረው ሁለት class ሳሎንና መኝታ ቤት ነበር። እሱ ውስጥ ከዚህ በፊት እኛ ስንኖር የነበሩ ተከራዮች አሁን ያኔ ብቻዋን የነበረች አሁን ባሏ መጥቶ አንድ ላይ የሚሰሩት እሱ ውስጥ ገብታለች። እሱንም እንትን ስትል ላስገባ ነው ተከራይ ቤትሽ ውስጥ ቅር ይልሻል ወይ? እኔ እንዳልኩሽ ብዙ እንትኑን ይሄ እቃዎቹን ምናምን የገዛሁትን ትላንት እንደነገርኩሽ በካርቶን አሻሽቄ ማዘርጋ ነው ያለው። ቤት ውስጥ ምንም ነገር የለም። ትቼ ለተመጣሁት አቡ አንድ የጆክ ውሃ፣ የእጅ ማስታጠቢያ ጆክ፣ አንድ የጆክ ውሃና ሁለት ብርጭቆ ነው አስቀምጬለት የመጣሁት። ሙሉ ዕቃዬን እናቴ ጋር ነው ጭዬ የመጣሁት። ለምን የመመለስ ግድ የለኝ እንትን የለብኝም፣ ግዴታ የለብኝም። በቃ አይቼ በቅቶኝ ምርር ብዙ ያልነገርኩሽ ብዙ ብዙ እዚህ ላይ እንትን የማይሉ የማይወራ ብዙ ታሪክ አሳልፌ ነው የመጣሁት። ስለዚህ የመመለስ እቅድ ስለሌለኝ ዕቃዬን እዛ እንትን ብዬ እነሱን እነዛ የሚጠቀምባቸውን እቃዎች ትቼ ነው ወደዛ የመጣሁት። እና ላከራየው ወይ ቅር ይልሻል ወይ እነሱ ይግቡና አንቺ መምጣት ስትፈልጊ አስወጣልሻለሁ ችግር የለውም ስትለኝ ችግር የለውም ይግቡበት ደስ ይለኛል። አንቺ ጭማሪ ኪራይ አግኝተሽ እንትን ካልሽ ችግር የለውም ይግቡ፣ እኔ መመለስ ስለሌለኝ ማለት ነው፣ ሀሳብ ስለሌለኝ።
እነሱ እዛ ውስጥ አሉ። አሁን ጦርነት ምናምን ሲባል እመጣለሁ፣ ሁላችንም እንግዲህ እንገባለን ብለን ያሰብነው እርቅ ሆኖ ሰላም ሆኖ እንሰራለን ያለም የለም እዚህ ቤሩት ውስጥ። እና እመጣለሁ ምናምን ስላት ሄዳ ተከራዮቹ ውጡ፣ የባሌ ሚስት ልትመጣ ነው፣ ልትገባ ነው፣ ውጡ ምናምን ትላቸዋለች ማለት ነው የባሌ እናት። ከዛን ያቺ ደግሞ ተከራይዋ እዛ እያለሁ በጣም peace ነን፣ ስልኳ አለኝ። ከዛ በኋላ ወልዳም እዚህ ደውዬ መርቄያታለሁ ምናምን ነገር እና በጣም ተጨናነቀች። የት ልሂድ ከልጅ ጋር ምናምን በሚባለው ይሄ በፊቱ ሰርቪስ ውስጥ ተመለሺ ምናምን ስትላት እኔን ትደውልና እውነት ልትመጪ ነው ወይስ የእንቅልፍ comment አይቼ እውነት ልትመጪ ነው ወይስ ለቤት ኪራይ ለመጨመር እንዲመቻቸው ነው mother እዛ ቤት ውስጥ?
Please ውዴ፣ ጣራ ግድግዳ ወይ ስልክ ድፍት አድርጊው። እሺ please።
እና ኪራይ ሊጨምሩብኝ ነው ወይስ እንድወጣ ፈልገው ነው የስነት ትመጫለሽ ምናምን ነገር ስትለኝ፣ አይ ዝም ብለሽ አንቺ አሁን አትንገሪ፣ እኔ እመጣለሁ አልመጣም እዚያ አትገባ ምናምንም እንዳትይ፣ እቃሽን እንትን አትበይ፣ ዝም ብለሽ ቁጭ በይ። እኔ እመጣለሁ እፈልገዋለሁ ስልሽ ቤቱን ትወጫለሽ። ይሄንን ብዬ ለባሌ እናት ላለመናገር ማለት ነው። በጣም ከብዶኝ እና ቁጭ አለች እሷ በቃ ከዛ ውስጥ ከቤቱም ውስጥም አልወጣችም። ደውላ እንዴት ነው ምነው ቀራችሁ እንዴ ምናምን ስትል አሁን plane የለም እርቅም ወርዷል፣ ለ2 ወር ሰላም አለ፣ አታስወጫት፣ ትቀመጥ ትኑር ቤት ውስጥ፣ እኔ ስፈልግ ትወጣለች ምናምን ብዬ ለባሌ እናት ነገርኳት። ያው እነሱ እንድመጣና አሁንም እዛ እንድቀመጥ ነው የሚፈልጉት። እናቴም አሁን እሱ ተሻሽሎ ሰው ሆኖ እንትን ካለ እኔ እናንተን መለያየት አልፈልግም ለልጃችሁ ስል። ለምን ልጁ ብታዩ ሀቡ የሚናገረው ንግግር ምንም ባያረግለትም በገንዘብ ባይረዳውም አርብ ይወስድና እሁድ ይመልሰዋል። በዛ ሰዓት በቃ ይሄ መከረኛ ባጃጅ አለ፣ በሱ ውስጥ ያንሸራሽረዋል፣ ወዲና ወዲህ ይወስደዋል። ልጁ የአባትየው ፍቅር በጣም አለበት፣ በጣም ማለት ነው። በጣም በቃ የሆነ እኛ እኔ እወድሃለሁ ካልኩት ትወደኛለህ ብዬ ከጠየቅኩት አንቺንም የእሱ የአባቱንም ስም የሚጠራና አንቺንም እሱንም እወዳቸዋለሁ። እኔ እንደውም ስለሱ አላነሳበትም፣ ግን እሱንም አንቺንም እወደዋለሁ ጋ ያ ነገር ተሰብስበን ታርዶ ምናምን እየበላን ስለ ቤተሰብ የምንጫወተው ነገር አለ። እኔ ደግሞ ከአክስቴ ሙሉ ለሙሉ እንትን በቃ ጠልቻታለሁ። ውስጤ ጥሩ አይደለም ለሷ። ያ ነገር ሁሉም family ልብ ብሏል። እኔ እና እሷ ላይ የሆነ ቅሬታ እንዳለ ደግሞ እግሬ ተበላሽቷል። ቀኝ እግሬ ያላልኩሽም ትላንትና በጫማ ጥበት ምክንያት እሱን 14 ዓመቴ ላይ ደውላ ቀጠሮ ሲዛልኝ ኪዩር የምታውቁት ከሆነ አዲስ አበባ የት አካባቢ እንደሆነ አሁን በግልጽ አላስታውስም። ኦፕሬሽን አድርጋ ራሷ ነፃ ነው በእርግጥ ከ18 ዓመት በታች ግን የትራንስፖርት ሁሉንም ነገር ችላ እግሬን ኦፕሬሽን አድርጋ እግሬን አስተካክላልኛለች ራሷ አክስቴ። እግሬ አሁን ጤነኛ ነው፣ ሙሉ እግሬ ጤነኛ ነው። አሁን ኦፕሬሽን ተደርጌያለሁ። እና ያ ነገር እሷ እኔን ለመካስ ብዙ ጥረት ታደርጋለች። በእርግጥ ሁሉ ነገር ገብቷታል። ባላወቀ ነው እንጂ የምታልፈኝ ሁሉ ነገር ገብቷታል እኔ ላይ የተከሰተው ነገር። አሁን እኔ የምፈልገው ሁሉም ተሰብስበው ባሉበት እኔ አሁን እሱን ሳየው የመናደድ ነገር አለ። በቃ እሱ አሁን አግብቶ ወልዶ ሶስት ልጅ ወልዷል። አሁን እሱ መጀመሪያ እሱ ይሄን ልጆች ሳያገባ ፊት ልክ ወልዶ መንታ ልጅ ሞቶበታል። ሀቡ ይሄኔ ደፈረኝ ያልኩሽ ማለት ነው። እግዚአብሔር ይቅር ይበለኝ። በጣም ነው በጣም ነው የተደሰትኩት። እውነት ልጅ መሞቱን ልጅ እንዳጣስተን በጣም ነው በጣም ነው የተደሰትኩት። ያኔ ልጅ አላየሁትም። እኔ ልጅ ምን ማለት እንደሆነ አላውቅም። ፈጣሪ ይቅር ይበለኝ። ግን ካደረገብኝ ነገር አንጻር ይገባዋል የሚል ንዴት ስላለብኝ በቃ በጣም በጣም የተደሰትኩት እሱ ልጅ የሞተበት ጊዜ። ግን ከዛም በኋላ ራሱ ሶስት ልጅ ወልዶ በደስታ ይኖራል። ጥሩ ሚስት አለው። ጥሩ በኢኮኖሚም ጥሩ የምትባል የባንክ ማናጀር አግብቶ ዛሬ እሱ ተንቀባሮ ይኖራል።
ግን እግዚአብሔር ፍርድ መቼ ነው በቃ መቼ ነው በቃ የእሱን ስብራት የእሱን እንትን የምታሳየኝ? ገባሽ አይደል? እና አሁን ተሰብስበው እነሱ ባሉበት ልናገርና ይውጣልኝ ወይስ ልተወው? ልተወው ዝም ብዬ ለፈጣሪ ሰጥቼ ቁስሌን ይዤ ልቀመጥ ወይስ ይወቁ ሁሉም የደረሰብኝን ጉዳት ሁሉም ይወቅ። ለባሌም እንደዚህ እንዲህ እንዳልኩሽ ቀለል አድርጌ መልፍ አይደለም። ለባሌም
እንደሚበጠ
ሀገር አዎ ያን ነገር ነው። አሁን ወይ ደግሞ አክስቴ የእሱ ሚስት በማሰማበት፣ የአክስቴ ልጅ ሚስት በማሰማበት ሁኔታ እኔና እናቴ እሱ ሆነን እናውራበት ባሌንም አካትቼ ወይስ እንዴት ላድርግ? እንደ ቀልድ እንደዚህ ዝም ብዬ ማለፍ አልፈለግኩም።
አለፈ እኮ በቃ። አሁን እኮ already አንቺ አሁን ሰላሳ ስንት ነው? ሰላሳ ስንት ዓመቴ ነው ያልሽው? አሁን አንቺ?
28 ዓመት፣ ያው ውሳኔ 29 ዓመት ይዛለሁኝ እኔ።
ያ እኮ የዛሬ 20 ዓመት የተፈጠረ ነገር አሁን ቤተሰብ ከመበጥበጥ አንቺ ካወራሽበት ባልሽ ከሰማ አንድ ቀን ሰክሮ ሊያመልጠው ይችላል። ያኛውም የዛኛውም ሚስት ልትሰማ ትችላለች። እዛ ጋ የሶስት ልጆች አባት ነው። አንቺን ሲደፍርሽ አሁን already አንቺ 20 ዓመትሽ ነው። አሁን አንቺ
ምን መሰለሽ፣ አሁን ከባሌ ጋር ታረቅንም አልታረቅንም ምንም ሆን የሆነ በቃ ራስሽን ነፃ ስታውጪ ደስ አይልሽም? አቡ እንደ ልክስክስ ተቆጥረሽ እንደ ባለጌ የትም ስትንዘላዘይ ሌላ ነገር አድርገሽ ክብርሽን እንዳጣሽ። አሁን chat ስናረግ አቡ እንደው ብልክልሽ chat ብናረግ voice ውስጥ አይጠፋም። ቅመም በይ chat ውስጥ ድሮም እኔ እኮ ድሮም እኔ እኮ የማለት አለ አይደለ?
አሁንም ድረስ ባልገሽ ለሌላ ወንድ ድንግልና ነው የሚታየው።
ድረስ አቡ አዎ። ሌላው አልፎ ተርፎ ምን ይለኛል? እዚህ ሀገር ከሆነ ማንነቱን ብቻ ንገሪኝና ተውሻለሁ። ማንነቱን ብቻ ንገሪኝ ተውሻለሁ። አልጠይቅሽም ካሁን በኋላ። ማን ብዬ ነው የምነግረው? እኔ ማን ብዬ ነገረው እንዴ? አዎ የሌለውን እዚህ ሀገር ከሆነ ማንነቱን ብቻ ንገሪኝና ከዛን ተወዋለሁ። በቃ አልጠይቅሽም። ለመጨረሻ ጊዜ ማንነቱን ብቻ ንገሪኝ። ይሄኔ እኮ እኔ በዚህ ሰፈር ሳልፍ እኮ ይሄኔ እያየ mood እየያዘብኝ ይሆናል ይለኛል። ጠጥቶ ሲመጣ ማለት ነው። ይሄኔ እያየኝ እኮ mood እየያዘብኝ ይሆናል።
ድንግልናዋን ወስጄ
እኔ ነኝ የመጀመሪያዋ እኔ ነኝ እያለ
የኔን ትራፊ ነው የወሰደው ምናምን ብሎ mood
አዎ እንደዛ።
እሺ ለምን እንደዚህ አታደርጊም? Like አንቺ፣ እናትሽ፣ አክስትሽ እና እሱ ባለቤትሽ፣ በቃ እናንተ አራታችሁ ሩቅ ቦታ እንዳይሰማ ተማምላችሁ ሌላ ቤተሰብ እንዳይሰማ ተነጋገሩ።
እኔም እንደዛ ነው የፈለኩት።
እንደዛ አድርጎ አንቺ እንድትድኝ እኮ ነው። ባለቤትሽ አሁን እንደዚህ እንደሚያደርግሽ አልነገርሽንም። ማንነቱን ንገሪኝ እያለ እንደሚያስጨንቅሽ አልነገርሽንም። ስለዚህ ለቤትሽ ለብቻው ከምትነግሪኝ
በጣም በጣም ጭንቀት አለው።
አክስትሽ ደፋሪው እናቱ ማለት ነው። አክስትሽ ደፋሪው ሁለት አይደል? አንቺ ሶስት፣ እናትሽ አራት፣ ባልሽ አምስት፣ አምስት ሆናችሁ ራቅ ወዳለ ቦታ ሄዳችሁ መናገር።
እሺ አሁን እናቴ እንዲህ ከነገርኳትም ደግሞ እንዲህ ባረግ ሳቡ እናቴ አክስቴ ምንም ነገር እንዳልጠረጠረች አድርጌ መናገር አለብኝ እንጂ የእናቴንና የእህቷን ትስስርነት ፍቅሯን፣ የሁለቱን አንድነት ማበላሸት አልፈልግም። በጣም በጣም የሚዋደዱ ተማቾች ናቸው። በእናቴ በኩል በጣም ትስስርነታቸው የሌለ ነው፣ የሌለ ማለት ያን ነገር ማበላሸት አልፈለግኩም እና አክስቴ እንዳታውቅ አድርጌ መንገር።
ታውቃለች እኮ አራስ እያለች ሽንት ቤት ስትሸኛት ጠይቃሻለች እኮ ሰምታ፣ ግን አንቺ አላመንሽላትም። በእርግጥ ስላላመንሽላት እሷ እንዳላወቀች ትቆጠርና እንደማታውቅ ትቆጠርና ከእናትሽ ጋር እንዳትቀያየም። አንቺ ግን ባልሽ የሆነ ቀን ሰክሮ እሱን ቢገለው ትጸጸቻለሽ?
ማንን? የኔን ያክስት ልጅ?
ልጅ ቢገለው ባልሽ ሰክሮ ትጸጸቻለሽ?
የት ያገኘዋል? አቡ የአክስቴ ልጅ እኮ መሀል አዲስ አበባ ነው የሚኖረው።
እና ባልሽ አዲስ አበባ መምጣት ያቅቷል እንዴ? እንደዚህ እንዳሰብሽው እንትን ማለት እንትን እልህኛ ከሆነ ሲሰክር ሄዶ ቢገለው ባልሽ እድሜ ልክ ይፈረድበታል፣ ቤት ይገባል።
ያን ያህል እርምጃ ይሄዳል ብዬ አላስብም። እሱ የመሰለው
ሁሉንም
እሱ የመሰለው በቃ ዋሽቼ ከዛው ከሰፈር
ከመናገርሽ በፊት ግራም ቀኝም ግራም ቀኝም በዚህ ቢሆን እንዲመጣል በዚህ ቢሆን እንዲመጣል ብለሽ አስቢና አንቺ ወስኚ። ትንሽ ከባድ ነው፣ አለመናገሩም ከባድ ነው። አንቺን አሞሻል እንድትድኝ መናገሩም የሚያመጣው ብዙ መዘዝ አለ። እዛ ጋ የሶስት ልጆች አባት ትዳሩ ይፈርሳል። አንድ ሁለተኛ እናትሽና እህቷ ይቆራረጣሉ። ሁለት ሶስተኛ ባልሽ ምናልባት ሲሰክር በእልህ ሊገለው ይችላል። ሶስት በጣም ትልቅ ትልቅ ለውጥ ነው የሚመጣ። ሱስ አለበት። ይሄ ደግሞ ወይ rehabilitation ገብቶ rehabilitation
አዎ ሀቡዬ ደግሞ ምን እንደማስብ ታውቂያለሽ?
ያስሩታል።
አንቺ እርቅ ማዕድ ምናምን ትያለሽ። አዎ እርቅ ማዕድ ምናምን ፕሮግራም ስትይ ብዙ ጊዜ ሰማሻለሁ። እኔ እዛ ቤት ውስጥ እየሰራው ምናምን ዋይፋይ ያለ ቤትና ስልኬን አገናኝቼ በብሉቱዝ ከፍቼ በ speaker እያዳመጥኩ ነው። ዕቃ ሳጥብ፣ ልብስ ሳጥብ ሲመጣ በጣም ነው የሚናደደው። ሮሮሽን ከፈትሽ ደግሞ እያለ ነው የሚወጣው። ሲወጣ ሴቶቹ ሲያለቅሱ ሲሰማ ማለት ነው። እና እዛ ራሱ አስታራቂ ፕሮግራም ካወቅሽው
አውቀዋለሁ።
ሄላ አጠገብ ሄጄ ጀምሬ ነበር ክትትል ራሱ ማለት ነው። እኔም ልታከም በዚህ ጉዳይ እሱንም በመጠጡ ምክንያት እንዲተውልኝ፣ መጠጡን እንዲተውልኝ። እንዳልሽው መጠጥ ነው እንጂ ምንም የሚያስከፋ ባህሪ ምንም ነገር የለውም። ሲጠጣ ነው በቃ አብሾ አብሾ አለበት፣ ከልጅነቱ ሲጠጣ የኖረ ነው። እና እዛ ሄጄ አዎ እዛ ሄጄ ቪዛው ምናምን ሲመጣልኝ ትቼ ቤሩት መጣሁ እንጂ እዛ ጀምሬ ነበር። እና አሁን እኔ በስነ ልቦና መታከም ፈልጋለሁ። ትዕግስት ባልተንጉስ ካወቅሻት እሷ ጋር ልታከም ፈልጋለሁ። እሷ ጋር Therapy እንዲህ እንትን ማለት ፈልጋለሁ። እና እሱንም ይዤ ሄጄ ብድን ቢድን ሰው ቢሆን ለምን ምንም እንደዚህ ጎዳኝ ከመጠጥ ውጭ ጎዳኝ የምለው ነገር ስለሌለ ለእኔ ሳይሆን ለልጁም ቢኖር እሱን ወስጄ ይዘ መጠጡን እንትን ማለት እና እነሱ ደግሞ በሳይኮሎጂ ዝግጁ ሲያደርጉት ያንን ነገር ለእነሱም ብነግራቸው ደስ ይለኛል። ገባሽ አይደል? እነሱም ቢነግሩት ይችላሉ። ሀቡ እንደዚህ አይነትም እርዳታ ያደርጋሉ። ትዕግስት ባልተንጉስ ራሷ ትረዳለች እንዲህ አይነት ነገር። እና ምን ይመስልሻል? እንደዛ ለእነሱ ነግሬ እነሱ ቢነግሩት እሺ። እዛ ብዙ የሚበጠበጥ ቤት አለ፣ ብዙ የሚበላሽ ህይወት አለ። እሱ ይቅርብኝና እሱ ብቻ ቢያቅልኝና እኔ ከመውቀስ ከወቀሳ ብድን አይምሮዬ ንጹህ ቢሆን እሱም ቢተወኝ በቃ።
መጀመሪያ እሱ ይዳንልሽ። የምትለያዩ ከሆነ ለእሱ መንገር ምንም አያደርግልሽም። መጀመሪያ ይዳንና ከሱሱ ትዳራችሁን የምትቀጥሉ ከሆነ ያንን እሱ ከሱሱ ድኖ ሰላማዊ ሰው ሲሆን ያንን እነሱ ይነግሩሻል። ግን መጀመሪያ አሁን አንቺ ያየሽ ሚስት ባዳ ናት። ባዳ ስለሆንሽ ጥለሽው አረብ ሀገር ሄድሽ እንጂ እናቱ እህቱ እናት አሁን አትጥልም። እናት ብትሆን ጥላ አትሄድም። ምን ታደርጋለች? Rehabilitation ኢትዮጵያ ውስጥ rehabilitation ኖች አሉ። ይገቡና ይታሰራሉ። እንዴት ነው የሚታሰሩት? በጣም ኃይለኛ ሱሰኛ ከሆኑ ከአልጋ ጋር ይታሰሩና ግሊኮስ ይሰጣቸዋል። ግሊኮስ ብቻ ምግብ ሲርባቸው ከሆኑ የሚሞቱት ጉበታቸው ተበጥብጦ
ትክክል። እሱ
አስታውከውት ይሞታሉ።
እሱ የሆነ ጊዜ ሀቡ ትክክል። ደም የማስታወክ ደረጃ ደርሰዋል። ደም የማስታወክ ደረጃ ውሃ ጠጥቶ ውሃ አስታውኮታል። አቡ ውሃ ጉበቱ እየሄደ ነው። ጉበቱ እያለቀ ነው። ገባሻል? ደም የማስታወክ ደረጃ እሱ እናቱ ራሱ የምትለው እኔ ነኝ እንጂ ማለቅሰው አንቺማ ነገ አንቺ ያገባሽው እንጂ አልወለድሽውም፣ ነገ ጥለሽው ትወጫለሽ፣ ይብላኝ ለእኔ ነው የምትለው እሷ ማለት ነው። እኔ ነኝ የወለድኩት እንጂ አንቺ ያገባሽው እንጂ አልወለድሽውም፣ ጥለሽ ትሄጃለሽ። እዚህ ሆነንም ስናወራ እንደዛ ነው የምትለው። በእርግጥ ብዙ ጊዜ አሁን እየደወልኩ እዚህ ከመጣሁ ጠይቃን ነበር። መጠጡን ተወ እንዴት ነው ምናምን ብዬ ጠይቃን ነበር። አሁን ይህን ሰሞን ጸጥ ብዬ ስተው በቃ ስለሱ መጠየቅ ሳቆም ዝምታ ያስፈራል። ብዙ ጊዜ ሰው ሲወቅስሽ ይሻላል፣ ዝም ሲልሽ ያስፈራሻል። እና ምን ነው ዝም አልሽ? ስለሱም ጠይቀሽ አታውቂም? ተለያያችሁ እንዴ? ተውሽ እንዴ? ከእሱ ጋር መተሽ መቀጠል አትፈልጊ ምናምን ስትለኝ አይ ብዙ ማስበው ነገር ስላለ ነው። ይሄንን ማስበውን ነገርም ብዙ ጊዜ አማክራታለሁ እና እኔ ለልጁ ሲል ጤነኛ ቢሆን ደስ ይለኛል። ለልጁ ሲል ቢኖር ደስ ይለኛል። እኔ ያለ አባት ስላደግኩ ልጄ ያለ አባት እንዲያድግ አልፈልግም። አቡነ ለመናገር ልጁ የተለየ ፍቅር አለው ለአባቱ። ያን ነገር መድገም አልፈልግም። በእኔ የደረሰውን በልጄ መድገም አልፈልግም። ቢድንልኝ ደስ ይለኛል።
እንደነገርኩሽ rehabilitation አሁን ኢትዮጵያ ስትገቢ rehabilitation አስገቢው፣ እርቅ ማዕዶች ጋርም ሂጂ እና የቻልሽውን ሁሉ አድርጊ ሰውየውን ለማዳን። ከፈጣሪም ጽድቅ ነው፣ የልጅሽም አባት ነው። አንቺ እንኳን ፍቅር ባይኖርሽ ግዴታ አይደለም አብሮ ፍቅር ከሌለሽ it's okay፣ በሰላም ትጠያየቃላችሁ፣ ወንድምና እህት ትሆናላችሁ። ምንም ችግር የለውም። ግን ፍቅር ካለሽ ይድናል። ትዳራችሁን ትቀጥላላችሁ፣ ሌሎች ልጆችም ትወልዳላችሁ። ይህን ሁሉ ታደርጋላችሁ። አሁን ግን አንቺ ወደ አንቺ ስንመለስ አንቺ ሰላም እንድትሆኚ ይቅር በይ። ይቅርታ ለማለት ግዴታ ያ ሰው እኛን ይቅርታ መጠየቅ አይጠበቅበትም። አንቺ ሰላም እንድትሆኚ አክስትሽንም ያን የደፈረሽንም የአክስትሽን ልጅ ማለት ነው ይቅር በያቸው። እንዴት ነው ይቅር የምትያቸው? በየቀኑ ለራስሽ ደጋግመሽ ንገሪ። ይቅር ብዬሃለሁ፣ ፈጣሪ ይቅር እንድለው እርዳኝ፣ ሰላም መሆን እፈልጋለሁ፣ ከዚህ ነገር ነፃ መውጣት እፈልጋለሁ ብለሽ ይቅር በይ። ከውስጥሽ ውስጥሽ እንዲጸዳ።
አቡ እሺ አቡዬ።
እና
እሱ ብቻ ነው።
ምንድን ነው ሱሱ? ጫትና ሲጋራ።
መጠጥና ጫት። መጠጥና ጫት። አዎ፣ ሲጋራ አይጨስም ሲጋራ።
ምን ቀረው ማሬ?
መጠጥና ጫት።
ሲጋራ፣ ጋንጃ ብቻ ነው የቀረው።
አያጨስም ሲጋራ አለች ሻቡዬ።
አይ ሲጋራ እኮ አያጨስም፣ ሲጋራ አያጨስም።
እሱንም ያጨሳል።
ጫትና መጠጥ።
Okay፣ ጫትና መጠጥ። አይ ጫት እንኳን ብዙም አይጎዳም።
አይደለም።
መጠጡ ነው ከባድ ጉበት የሚበጠብጠው እንጂ ጫት ምን ያደርጋል? ጫት እኮ ያደነዝዛል እንጂ ምንም አያደርግም።
ደም ነው የሚያስታውቀው።
እ?
ደም ከዚህ በፊት አምሽቼ እነሱ ጋር ቲቪ አይቼ አምሽቼ ስገባ እሱ ጠጥቶ ጥንብዝ
ከጫቱ አይደለም የሚያስታውቀው
ከመጠጡ
ነው፣ ከመጠጡ እንጂ ጫት ምንም አይጎዳም። ጫት ያመረቅናል፣ ያደነዝዛል፣ ጥርስ ይጨርሳል።
አዋረቂ አዎ እሱ ጠጥቶ ጠጥቶ ገብቶ ተደብቆ ያስመልሳል። እኔ እነሱ ጋር ቲቪ አይቼ ስመጣ የሚገርምሽ የሆነ ጊዜ በሩን ስከፍት የ6 ወር እርጉዝ ሆኜ ራሱ አዳልጦኝ ነው የወደኩት። በሩን ከፍቼ ከመግባቴ ወለል ላይ አዳልጦኝ እርጉዝ ሆኜ በቃ ይሄን ያህል ማለት ነው። ይሄን ያህል መውደቅ በር ዝላሽ ላይ ዘግተሽ እስከ ማስመለስ በጣም በጣም የሚያስጠላ እንዲህ እንደምነግራችሁ ቀላል አይደለም። የመጠጥና የጫት ሱስ እንደ ሱስ የሚያስጠላ ነገር የለም። እውነት ህይወትሽን ነው የሚያጨልመው። በኢኮኖሚ እንደገና ሰው ከፍሎ ይታመማል እንዴ? ከፍሎ ከፍሎ መታመም ማለት እኮ ነው። ሰው ከፍሎ ሲታከም እንጂ እኔ ከፍሎ ሲታመም አይቼ አላውቅም።
ሱስ ኢኮኖሚንና ጤናን ይጎዳል። ከሱሰኛ ሰው ጋር አታድጊም። ወደ ታች ነው የምታቆለቁየው።
አላድግም። ትክክል። ትክክል ነሽ አቡዬ።
እና በጣም ታሪክሽ ብዙ ነገር አስተምሮኛል። እኔ